ክቡራን ተመልካቾቻችን 1 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተወኩራች ነኝ። አብራችሁ ቆዩ። በተያያዘው በጀት ዓመት የመንግስት ዋነኛ ትኩረት ገቢን ማሳደግ ነው ሲሉ የገንዘብ ሚኒስትሩ አህመድ ሽዴ ተናገሩ። የገቢዎች ሚኒስቴር ከመካከለኛው ግብር ከፋዮች ጋር በታክስ ሕግ ተገዢነትና በወቅታዊ አገራዊ ጉዳይ ዙሪያ ውይይት እያካሄደ ነው። በመድረኩ ንግግር ያደረጉት የገንዘብ ሚኒስትሩ አህመድ ሽዴ የመንግስት ዋነኛ ትኩረት ከግብር የሚገኘውንም ገቢ ማሳደግ መሆኑንም ተናግሯል። የገቢ አሰባሰቡ ሕግና ስርዓትን የተከተለ እንዲሆን ለማስቻል በመንግስት የሚመራ ግብረ ኃይል ተቋቁሞ እየተሰራ ነው ብሏል። የአገር ውስጥ ገቢን ለማሳደግ ተቋማት በጋራ እንዲሰሩም ጥሪ አቅርቧል። የገቢዎች ሚኒስትሯ አይናለም ንጉሴ በበኩላቸው የገቢ አሰባሰቡን ለማሳደግ በቀጣይ 5 ዓመታት አምስት ዋና ዋና ስትራቴጂክ እቅዶች ተነድፈው እንቅስቃሴ ተጀምሯል ብሏል። ዘገባው የሪፖርተራችን የአሚር ጌቱ ነው። በትግራይ ክልል የአርሶ አደሩን ሕይወት ለሚቀይሩ የእርሻ ሜካናይዜሽን የፈጠራ ስራዎች ላይ ልዩ ድጋፍ እንደሚደረግ የክልሉ ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ ተናግሯል። ርዕሰ መስተዳድሩ የሕዝብ የአኗኗር የሚቀይረው በፈጠራና በምርምር ስራዎች በመሆኑ ለሳይንስና ቴክኖሎጂ ዘርፍ ልዩ ትኩረት እንደሚሰጥ አስታውቋል። ከተረጂነት ተላቀን ራሳችን እንድንችል ዘመናዊ እርሻን ማስፋፋት አለብን ያሉት አቶ ጌታቸው ረዳ በተለይ የአርሶ አደሩን ሕይወት ለሚቀይሩ የእርሻ ሜካናይዜሽን የፈጠራ ስራዎች ልዩ ድጋፍ እናደርጋለን ብሏል። በዩኒቨርሲቲዎች እና በምርምር ተቋማት የሚገኙ ምሁራን ለዘርፉ ትኩረት በመስጠት መስራት እንደሚጠበቅባቸውም አስገንዝቧል። በሳይንስና ቴክኖሎጂ እንዲሁም በምርምር ፈጠራ ስራዎች ረገድ ለሚያጋጥሙ ችግሮች የመፍትሄ አቅጣጫን ለማመልከት ያለመ የባለድርሻ አካላት የምክክር መድረክ በመቀለ ከተማ ማካሄዱን ኢዜአ ዘግቧል። የኢትዮጵያ አየር መንገድ በቢሾፍቱ ለሚያስገነባው ግዙፍ ዓለም አቀፍ አውሮፕላን ማረፊያ ዲዛይን ከሚሰራለት ዳር ከተባለ ኩባንያ ጋር ስምምነት ተፈራርሟል። በቢሾፍቱ የሚገነባው የግዙፍ ዓለም አቀፍ አውሮፕላን ማረፊያ የኢትዮጵያ አቪዬሽን ኢንዱስትሪ ለማሳደግ የላቀ ሚና እንደሚኖረውም ተጠቅሷል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው አውሮፕላን ማረፊያው በአፍሪካ ግዙፍ ይሆናል ያሉ ሲሆን 60 ሚሊዮን መንገደኞችን በየዓመት ለማጓጓዝ አቅም እንደሚኖረውም ተናግሯል። በሁለት ምዕራፍ የሚገነባው ፕሮጀክቱ የመጀመሪያው ምዕራፍ ከ6 ቢሊዮን ዶላር በላይ ወጪ እንደሚደረግበትም ተጠቅሷል። አውሮፕላን ማረፊያው በ35 ስኩዌር ኪሎ ሜትር የሚያርፍ ይሆናል ነው የተባለው። ዘገባው የሪፖርተራችን አባዲ ወይናይ ነው። በጂማ ዞን የጎማና ጌራ ወረዳዎች የመሬት መንሸራተት ስጋት ውስጥ መሆናቸው ተገለጸ። በጂማ ዞን በ10 ወረዳዎች የመሬት መንሸራተት ክስተት እየታየ መሆኑን በተለይ የጎማና የጌራ ወረዳዎች በስጋት ውስጥ መሆናቸው በተደረገ ጥናት በመመልከት በጂማ ዩኒቨርሲቲ የተፈጥሮ ሀብት አያያዝ ተመራማሪው ዶክተር አለማየሁ ረጋሳ ገልጿል። ተመራማሪው አክሎም በወረዳዎቹ እየተከሰተ ካለው የመሬት መንሸራተት ዜጎች ለመታደግ ተለዋዋጭ አካባቢ ተዘጋጅቶ ማስፈር አስፈላጊ እንደሆነ አሳስቧል። የጂማ ዞን ቡሳ ጎኖፋ በበኩሉ ተጋላጭ የሆኑትን ወረዳዎች በመለየት ዜጎችን ወደ ሌላ አካባቢ ለማስፈር የሚያስችል ተግባራት እየተከናወኑ መሆናቸውንም አስታውቋል። የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ሽፈራው ተክለማርያም ዜጎችን ከስጋት ቀጠናው በፍጥነት ለማንሳት የሚያስችል ግብረ ኃይል መቋቋሙን ገልጿል። በጂማ ዞን በጌራና በጎማ ወረዳዎች እየተስተዋለ ባለው የመሬት መንሸራተት ለ57 ዜጎች ከአካባቢያቸው እየተፈናቀሉ ሲሆን 1331 ዜጎች በአደጋ ስጋት ውስጥ እንደሚገኙ የዘገበችው ሪፖርተራችን አምራዊት ብርሃኑ ናት። ካማላ ሃሪስና ዶናልድ ትራምፕ የፊት ለፊት ክርክር ለማድረግ ተስማሙ። ትራምፕ ከፕሬዝዳንት ጆ ባይደን ጋር ለቀው የታዩበት ክርክር ቢያደርጉም ባይደን ከፉክክር ውጭ በመሆናቸው አሁን ከካማላ ሃሪስ ጋር የሚፋለሙ ይሆናል። ሁለቱ ፕሬዝዳንታዊ እጩዎች በቀጣዩ የፈረንጆቹ መስከረም ወር ሶስት ክርክሮችን ያደርጋሉ ተብሏል። ዘገባው የቢቢሲ ነው። ክቡራን ተመልካቾቻችን የሰዓቱ አጫጭር ዜናዎች ይህን ይመስሉ ነበር። ኢቲቪ አመሻሽ አሁንም ከእናንተ ጋር ቆይታ ያደርጋል። መልካም ጊዜ ይሁንላችሁ።
ከኢቲቪ አመሻሽ ጋር ናችሁ። አርብ ምሽታችሁን ስለሰጣችሁን እጅግ አድርገን እናመሰግናለን። የሁለተኛው ምዕራፍ ቆይታችን ተጀምሯል። በቆይታችን ደግሞ እስከ 2 ሰዓት በሚኖረን ቆይታ ኢቲቪ ማህደር እንዲሁም ደግሞ ስፖርታዊ ጉዳዮችን እንዳስሳለን።
አዎ፣ እንግዲህ በመጀመሪያ ደግሞ የምናስቀድመው የኢቲቪ ማህደር መሰናዷችንን ነው። የኢቲቪ ማህደር መሰናዷችን ያልተዘመረላቸው ጀግኖችን በተለያዩ አጋጣሚዎች እንደዚሁ እያነሳ ይቀጥላል ማለት ነው። ለዛሬ እንግዲህ የኢቲቪ ማህደር መሰናዷችን ትኩረቱን ያደረገው በአሊ በርኬ ላይ ነው።
እውነት ነው። እስቲ ተሞክሮ ምን ይመስላል? በተለይ በኢትዮ ሶማሊያ ጦርነት ወቅት የነበረውን ተጋድሎ እየጨመረ አንድ ጉዳይ ነው ልናስቃኛችሁ የወደድ ነው። ከኢቲቪ ማህደር ቆይታችን አገርነሽ አየልኝ አዘጋጅታለች። እሱን ተከታትለን እንመለስ።
ከንጉሳዊ አስተዳደር በኋላ ስልጣን የተረከበው የደርግ ወታደር መንግስት በውስጣዊ ችግርና የእርስ በርስ ግጭት እየታመሰ ባለበት ወቅት የዚያድ ባሬ ሰራዊት ኢትዮጵያን በምስራቅና በደቡብ ወረረ። በዘመናዊ የጦር መሳሪያ የታገዘ በመቶ ሺዎች የሚቆጠር የጦር ሰራዊት ባለቤት የሆነው የሶማሊያ ጦር የምስራቅ ኢትዮጵያ ከተሞችን በማይታወቁ ሚሳኤሎችና ከርቀት ተምዘግዛጊ በሆኑ መድፎች ማረስ ጀመረ። የብዙሀን ንጹሐን ዜጎች ሕይወትም ተቀጠፈ። ወረራውን ተከትሎ ሀገርን የማዳን ጥሪ በመንግስት በኩል ቀረበ። ጥሪውን ተቀብለው የሀገራቸውን ዳር ድንበር ለማስከበር ወደ ምዝገባ ጣቢያዎች ከጎረፉት አንዱ ደግሞ በወቅቱ ገና ታዳጊ የነበረው አሊ በርኪ ነበር።
እኔ በዛን ሰዓት ልጅ ነበርኩ። በጣም ትንሽ ልጅ ነበርኩ። አገሬ ተደፍራለች፣ ተነስ ተነስና ድንበርህንን አገሬን ጠብቀህ ድንበርን አስከብር ተብሎ በወቅቱ ኢትዮጵያ መሪ የነበሩ መንግስቱ ኃይለማርያም ጥሪን አስተላለፉ።
የወዶ ዘማችነት ጥያቄው ምላሽ በማግኘቱ የተደሰተው አሊ በርኪ በታጠቅ ወታደራዊ ጦር ሰፈር ተወስዶ ሰልጣኝ ሚሊሻ ሆነ። በቀድሞ ወለጋ ክፍለ ሀገር በጊ ወረዳ ቴዝ ቀበሌ የተወለደው አሊ በርኪ በልጅነቱ ከአባቱ ጋር አውሬ ለማደን በተደጋጋሚ መሰማረቱ አልሞ ተኳሽ እንዲሆንና ከመሳሪያ ጋር እንዲተዋወቅ ከማድረጉም በላይ በስልጠናና በውትድርና ሕይወቱ ስኬታማ እንዲሆን አድርጎታል።
ይሄ ጥሪ ተደርጎ ሚሊሻው ወደ ታጠቅ ጦር ሰፈር በገባበት ወቅት ሕፃን ስለነበረ ለዚህ ጦርነት ተገቢ አይደለህም ተብሎ እንዲመለስ ተደርጎ ነበር።
በምስራቅ ኢትዮጵያ የነበረው የሶማሊያ ጥቃት እያየለ በመምጣቱ አሊ በርኪ የተመደበበት ስልጠና 94ኛ ሚሊሻ ብርጌድ ከ3 ወራት የለብለብ ስልጠና በኋላ የጠላት ጥቃት እያየለ በመጣበት በሐረር ከተማ ዙሪያ ከዚያድ ባሬ ሰራዊት ጋር ተፋጠጠ።
እዛ ስንሄድ ተኩስ ነበረ። ምንም አልተኮስኩም። ምንም አላየማ። ጭው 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 የሚለው እሰማለሁ ወደ እኔ፣ ግን ማን ላይ ነው አነጣጥሬ የሚመታው ብዬ አሁን ካምፕ ሲመጣ ስንት ተኮስኩ አሉ። እኔ አንድ ጥይትም አልተኮስኩም። እንዴት ሰው አላየውም? አላየውም። ይሄ ሁሉ ውጊያ አንድ ሰው አላየውም። ሰልጥኔ የመጣ እኮ ጠላት ልትገል ነው። ጠላት ላይ ነው የምገለው። ቆይ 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 አለና አሁን መቶ አለቃ ሙለታ የሚባል አለ። እሱ ወደ እኔ ተመደበና ሄደዋል። ሄርን ስንሄድ አየሁት። ሁለት ጥይት ተኮስኩ፣ ሁለት ሰው ገደልኩ፣ አንድ ክላሽና አንድ መትረየስ ወሰድኩ።
የሐረር ከተማን ከጠላት ጦር ተናንቆ ያስጣለው የአሊ በርኪ ሚሊሻ ብርጌድ ሁለተኛ ሻለቃ ገና የማገገሚያ ጊዜ እንኳን ሳያገኝ የድሬዳዋ ከተማ በዚያድ ባሬ ሰራዊት መከበቧ ተነገረ። የአሊ በርኪ 94ኛ ሚሊሻ ብርጌድም ፈጥኖ በቦታው ሰፈረ። እጅግ ፈታኝ በነበረው ውጊያ አሊ በርኪ የተለመደውን ጀግንነት አጠናክሮ ቀጠለ። በርካታ ጓደኞቹ በጀግንነት በተሰውበት ጦር ሜዳ አሊ በርኪ በእሳት ተፈትኖ በመውጣት ባልተለመደ ሁኔታ የጠላት ታንኮችን በክላሽ ጥይትና በእጅ ቦምብ በማጋየት አዲስ ታሪክን ጻፈ።
ከታንክ ጋር ተያይቶ አያውቅም አሊ በርኬ። ከዛ በኋላ ነው ወደ እኔ ጋር መጥቶ ጥይቴ አልሰራለኝ ብሎ ሲለኝ ያንተ ጥይት እኮ ታንክ አይመታም ቦምብ እንካ ብዬ የሰጠሁት እኔ ነኝ። ከዚህ በኋላ ሄዶ ነው ታንክ ያቃጠለው። የጦርነትን መልክ በዛ ግንባር የተለወጠው በዚህ ሁኔታ ነው።
ኮሎኔሉ ቦምብ ገጥሞ ሲሰጠኝ ወሰድኩትና ወረወርኩ፣ ወረወርኩ፣ ወሰድኩና ወረወርኩት። ሶስት ታንኮችን አስቀረሁት። አሁን ከዛም በኋላ ሶማሌ ጅጅጋ ያለውንና የቆሬ ያለውን ጦራችን፣ ካራማራ ዙሪያ ያለው ጦራችን ሙሉ ለሙሉ ለመቋረጥ በባብሌ በኩል አጠናክሮ መጥቷል። ይሄ ታንኩ እንደተመታበት ወደ ኋላ ፈገፈገ። ሶማሌ ስፈገፍግ አባረርንና ከዛም በኋላ ጦሩን እንደገና ያን ሌሊቱን ምሽግ ለቀቅንና ተንቀሳቀስን። አንድ ሁለት ውጊያ ገጠመን ሁለት ቦታ ላይ። ከዛም በኋላ ታንኮቹ ተረማምሶ ገቡ። እንዳለ ሸሽታ ወጣች ሶማሌ።
ከጦር ሜዳ ጀግንነት ወደ ጎዳና ሕይወት የተሻገረው ጀግናው አሊ በርኪ ኑሮን ለማሸነፍ ከክልል ወደ ክልል ተንከራቷል። በአዲስ አበባ በቀን ስራ ተሰማርቶ ሕይወትን እንደ አዲስ ለመጀመር ሞክሯል። በሰሜን አሜሪካ የሚገኙ ኢትዮጵያውያን ያደረጉለት ድጋፍ ዙሮ መግቢያ እንዲኖረው ቢያስችለውም በጀግንነቱ ይገባዋል ከተባሉለት በረከቶች አንዱንም ሳያገኝ ጦር ቆጣሪ ልክ እንደ ቆርቂ ታንክ ማራኪ ጀግናው አሊ በርኪ ተብሎ የተገጠመለት ኢትዮጵያ በረጅም ታሪኳ ያፈራችው ወደር የለሹ ጀግና አሊ በርኪ ግንቦት 28 2015 ዓ.ም በ72 ዓመቱ ከዚህ ዓለም በሞት ተለይቷል።